ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ በየሳምንቱ የሚቀርበው የፈትዋ ፕሮግራማችን ነው። በሳምንት ዕለተ ሐሙስና ዕለተ እሁድ ዝግጅታችን የተለያዩ ጥያቄዎች ይደርሱናል። እነዚህም ጥያቄዎች ምላሽ ያገኛሉ። ውድ የፕሮግራማችን ተከታታዮች፣ የዛሬው የጥያቄዎቻችሁ ምላሽ የሚሰጡን ሼኽ አሊ ገርባ ይሆናሉ። እነሆ ተከታተሉ። አላህም ስብሓነ ወተዓላ የማናውቀውን የዕልም ባለቤቶችን እንድንጠይቅ አዞናል።
وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዙና ሼህ አሊ ገርባ፣ አህለን ወሳህለን።
وعليكم السلام ورحمة الله وبركاته። أهلا بك يا أبا بلال።
ኡስታዙና ሼህ አሊ ገርባ፣ ለጥያቄዎቻችን ምላሽ ለመስጠት ፈቃደኛ በመሆኑ በአድማጮች ስም እጅግ አድርጌ አመሰግናለሁ። የመጀመሪያ ጥያቄያችን አዲስ ልብስ ሳይታጠብ ቢሰገድበት ችግር ይኖረዋል ነው የምትለው።
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين. أما بعد، إخوتي وأخواتي، فالسلام عليكم ورحمة الله وبركاته። መጀመሪያው ጥያቄ አዲስ ልብስ ገዝቼ ሳላጥበው ብሰግድበት ሶላቴ ይበላሻል ወይንስ ትክክል ነው የሚል ነው። መልሱ አዲስ ልብስ ሳይታጠብ ቢሰገድበት ምንም ችግር የለም። ሶሐቦች ከካፊር አገር የሚገዙ ልብሶችን ገዝተው ሳያጥቡ ይሰግዱባቸው ነበር። ስለዚህ ሳይታጠብ ቢሰገድበት ምንም ችግር የለውም የሚል ነው።
ጀዛኩሙላህ ኸይር። ቀጣይ ጥያቄያችን ከባለቤቴ በአካል ሳንገናኝ በቤተሰቦቼ በኩል ኒካ ታሰረ። እሱ ኢትዮ፣ እኔ አረብ ሀገር ነው የምኖረው። በቪዲዮ የተያየን ማውራት ሲፈልግ አይናፋር በመሆኔ ላወራው አልቻልኩም። በዚህ ምክንያት በማኩረፉ እንዲታረቀኝ ስል እሱንም ሆነ ማንንም የማይጎዳ የፈጠራ ውሸት ዋሸሁት። ለእርቅ ብዬ መዋሸቴን ጾሜን ይበላሻል ወይንስ ወንጀል ይሆንብኛል ነው የምትለው።
ውሸት ሐራም ነው፣ ከባድ ወንጀል ነው። ከከባድ ወንጀሎች አንዱ ነው። ከመሆኑ ጋር ሶስት ቦታዎች ላይ ይፈቀዳል ተብሎ ከሶስቱ ቦታዎች አንዱ ባል ለሚስቱ፣ ሚስት ለባሏ ብትዋሸው ሁለቶቹንም በማይጎዳ መልኩ ቢወሻሹ ምንም ችግር የለበትም የሚል ነው። ስለዚህ ከባልሽ ጋር ሰላም ለመፍጠርና የትዳር ህይወታችሁ እንዲቀጥል ለማድረግ አስበሽ የዋሸሽው ውሸት ጾምሽንም አያበላሽም፣ ሐራምም አይሆንብሽም የሚል ነው።
ሌላ ጥያቄያችን ያለሁበት ቤት ሰውዬ ማለትም አሰሪዬ ጾም አይጾምም። የማይጾምበትን ምክንያት አላውቅም። ብቻ ሳየው ጤነኛ አይመስለኝም። አንዳንዴም ያጨሳል። እናም በይበልጥ ቀን ቀን ምግብ የምታቀርብለት ባለቤቱ ነች። 2 ወይም 3 ቀን እኔ አቅርብለታለሁ። እናም አሁን ለጓደኞቼ ስነግራቸው ሐራም ነው፣ በወንጀል ላይ መተባበር ነው አሉኝ። እኔ ሐራም መሆኑን ሳላውቅ ነበር የማቀርብለት። እንዴት ይታያል? ሐራም እስከሆነብኝ ምን ማድረግ አለብኝ ነው የምትለው።
ሰውየው በረመዳን የሚበላው አለምንም ችግር መሆኑ ከታወቀ ነው። ችግር ኖሮበት ሊሆን ይችላል። ታሞ ሊሆን ይችላል። የስኳር በሽታ፣ እንደዚሁም ደግሞ የኤችአይቪ በሽታ፣ በየቀኑ በየሰዓቱ የሚወሰዱ መድኃኒቶችን የሚወስድ ይሆንና ባትጾምም ለድሆች እየሰጠህ መብላት ትችላለህ ተብሎ ተነግሮት ሊሆን ይችላል ይህ ሰውዬ። እና አንቺ ሳታውቂ ለድሆች ገንዘብ ሰጥቶ እሱ እያፈጠረ ሊሆን ስለሚችል ሐራም አይሆንብሽም። በማፍጠሩ ወንጀለኛ መሆኑ በተረጋገጠ ጊዜ ብቻ ነው በአንቺ ላይ ሐራም ሊሆንብሽ የሚችለው።
ሌላ ጥያቄያችን በአጋጣሚ ሰላጣ እየሰራው እያለ እጄን በቢላዋ ቆረጥኩ። ከዛም በጣም ስለቆረጥኩት ብዙ ደም ፈሰሰ። ያዩኝ ሰዎች አፍጥሪ ጾምሽ ፈተሻል አሉኝ። እኔም አልፈታም በሚል ጾሙን ቀጠልኩኝ። እንዴት ነው ጾሜ ፈርሷል ወይስ ነው የምትለው?
ምንም ችግር የለውም። ሰውነትሽ ስለተቆረጠ ጾምሽ የሚበላሽበት ምክንያት አይኖርም ማለት ነው። ምናልባት ደም መፍሰስ ጾም ያበላሻል የሚል እንትን በዋግምት መታገም ቀይሰው ከሆነ ይሄን ያሉት ሰዎች ዋግምቱም ቢሆን መታገሙ ጾም ያበላሻል ሳይሆን በመታገሙ ምክንያት ብዙ ደም ሲሳብ ሰውየው ላይ ድክመት ሊመጣበት ይችላል። ሰውነቱ ሲደክም ለማፍጠር ይጋብዘዋል ተብሎ እንጂ መታገሙ በራሱና ደም መውጣቱ በራሱ ጾምን ያበላሻል ተብሎ አይደለም። ጾምን የሚያበላሸው ምናልባት ሆን ብሎ ሰውየው ካስታወከ ነው። ሌላ ደግሞ የወር አበባ ነው። የወር አበባ ደም ከመጣ ጾም ይበላሻል። የወሊድ ደም ተፈሰሰ ጾም ያበላሻል። ከዛ ውጭ ዝም ብሎ ደም ስለፈሰሰ ብቻ ጾም የሚበላሽበት ምክንያት የለም ማለት ነው። ወላሁ አዕለም።
ሌላዋ በኒካ ወይም ደግሞ በጋብቻ ዙሪያ ነው ጥያቄዋም። ባል አግብቼ ነበር። 2 ዓመት ቆይተን ተፋታን። በተፋታን በስምንተኛው ቀን መልሶ ረጃዕቱኪ አለኝ። የመህሩ ብር ካልተቀበልሽ ኒካው አይጠጋሽም ስላሉኝ ሌላ ባል አግብቼ ሁለት ልጅ ወለድኩ። ይህ ኒካ እንዴት ይታያል? ሲፈታኝ በሐቄ ገዝቼሃለሁ አላልኩትም እና እንዴት ይታያል ነው የምትለው።
በሐቂቃ እነዚህ ይህንን ፈትዋ የሰጡት ሰዎች የእውቀት ባለቤቶች አይመስሉኝም እንጂ አንድ ሰው መህር ስላልሰጠ ረጃዕቱ ያለው ነገር አይሆንለትም የሚል ነገር የለም። መህር ካልሰጠ ረጃዕቱ ማለቱ አይሆንለትም የሚባለው ፍታኝ አትፍታኝ በሚል ክርክር ላይ እያሉ ምንም ነገር አልጠይቅህም መህሬንም እተውልሃለሁኝ ፍታኝ ብለው አይ መህርሽን እስከተውሽልኝ ፈትቼሻለሁ ካለ ነው እንጂ እሷ መህሬን ትቸላ እሱ ተይልኝ አላለ፣ እሷ ተውኩልህ አላለች። ዝም ብሎ ፈታሁኝ አለ። መህር ስጥ ቢባል እምቢ ላይል ይችላል። ይህ ሰውዬ መህሩን አንስቶ ሊሰጥ ይችላል። ይህ ሆኖ ባለበት ወቅት ፈታሁኝ አለ። ስለ መህር አልተጠየቀም። ረጃዕቱ አለ። ሚስቱ ሚስቱ ናት። ምንም በዚህ መካከል የሚጋርደው የሚከለክለው ነገር የለም። አሁን መሆን ያለበት ወይንም መስተካከል ያለበት ምንድነው? ወደዛው መጀመሪያ ባል ወደ የተባለው እንዲያጸዳሽ ወይንም ደግሞ ኒካሽን ፈትቼሻለሁ እንድልሽና የዚህኛው ኒካ እንዲጀደድ እንዲታደስ አድርጎ ትዳርሽን መቀጠል ነው ማለት ነው እንጂ ያኛው ካላጸዳሽ አንቺም ያልሆኑ ሰዎችን ሰምተሽ ወደ ጋብቻ በመሄድሽ ወንጀለኛ ነሽ። እነዛም አለውቀት ፈትዋ ሰጥተው ስህተት ላይ በመጣላቸው ወንጀለኛ ናቸው ማለት ነው። ወላሁ አዕለም።
ሌላዋ ጥያቄ ባል አግብቼ እያለው ሳገባ ቤተሰብ ሳያውቅ ነው። አሁን ግን አብረን አይደለንም። ይህ ኒካ እንዴት ይታያል? ይህ ማለት ኒካዋ ያለ ቤተሰብ ፍቃድ ወይም ደግሞ ቤተሰብ ሳያውቅ ኒካ እንዳሰረች ነው የምትጠቅሰው። ጀዛኩሙላህ ኸይር።
ባል አግብቼ ነበረ። ያን ባል ያገባሁት ግን ቤተሰቦቼ ሳያውቁ ነው። ቤተሰቦቼ ሳያውቁ አገባሁት። አሁን ግን አብረን አይደለንም። ያ ኒካህ እንዴት ይታያል ነው። ያ ኒካህ አይባልም። ኒካህ ሳይሆን የብልግና ተግባር ነው የተተገበረው። ሸሪዓ ፍርድ ቤት ከሆነ ምናልባት ኒካሁ ሶሒህ ነው ሊባል ይችላል። ከዛ ውጭ ያለ ሰው ከሆነ አለወኪሎችሽ ያንቺ ቤተሰቦች ሳያውቁ አንቺና እሱ ብቻ በመስማማት ያደረጋችሁት የኒካህ አይነት ባጢል ነው፣ ትክክል አይደለም።
ያው እንደተለመደው አጠቃላይ ማለት ይቻላል በርካታ እህቶቻችን ናቸው ጥያቄ የሚያቀርቡት። ይኸውም በርካቶቹ በጋብቻ ዙሪያ ነው። እቺ እህታችን በጋብቻ ዙሪያ ነው ጥያቄዋ። እኔ ያገባሁት በልጅነቴ ነበር። ስለ ዲኔ ብዙም አላውቅም። ያደግኩት ከእህቴ ነው። ኒካዬም የታሰረው ሸሪያ ፍርድ ቤት ነው። የታሰረልኝም የእህቴ ባል ወኪል ሆኖልኝ ነው። ከባሌ አንድ ልጅ ወልጃለሁ። ይህ ኒካ እንዴት ይታያል ነው የምትለው።
ኒካሁ ሶሒህ ነው። ሸሪዓ ፍርድ ቤት ከሆነ ይችላል። ሸሪዓ ፍርድ ቤትም ባይሆን የእህትሽ ባል እንዲድርሽ ቤተሰቦችሽ ከወከሉት እሱ ጋር እያደግሽ እሱ እንዲድርሽ ከወከሉት ይቻላል። ነገር ግን እነሱ ባያወክሉትም ሸሪዓ ፍርድ ቤት ቀርባችሁ ከሆነ፣ ሸሪዓ ፍርድ ቤት ወኪል ሁናት ብሎ አዞት ከሆነ ኒካችሁ ሶሒህ ነው፣ ምንም ችግር የለበትም ነው የምለው። ወላሁ አዕለም።
የመጨረሻ ጥያቄያችን በዘካተል ማል ዙሪያ ነው። ዘካ ለአባትና ለእናት መስጠት አይቻልም። አባቴ በህይወት የለም። ታናናሽ እህቶቼ ከእናቴ ጋር አብረው ይኖራሉ። ለእናቴ የሚያስፈልጋት ነገር አደርጋለሁ። እነሱም ተማሪዎች ናቸው። ማለትም ለእህቶቼ ዘካ ብሰጥ እንዴት ይታያል ነው የምትለው። ጀዛኩሙላህ ኸይር ኡስታዙና።
ለእናትሽ ዘካ ማውጣት ዘካ መስጠት ሳይሆን ከዋናው ንብረትሽ ነው መስጠት ያለብሽ። እናትሽን የመካደም ግዴታ ስላለብሽ ማለት ነው። እህቶችሽን እሳ አካለ መጠን ያልደረሱ ትዳር ያልያዙ እህቶችሽን ከዘካ ገንዘብን ብትሰጫቸው ትችያለሽ። እነሱን የማሳደግ ግዴታ በወላጆችሽ ላይ እንጂ በአንቺ ላይ ስለሌለብሽ ማለት ነው። እነሱን የማሳደግ ግዴታው በወላጆችሽ ላይ ስለሆነ ከወላጆችሽ አንዷ ደግሞ በህይወት ስላሉ ስለዚህ ዘካ ብትሰጫቸውና በዘካ ገንዘብ እናትሽ ቢያሳድጓቸው ቢያስተምሯቸው ምንም ችግር የለበትም ነው የምለው። والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.
وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.
ውድ የፕሮግራማችን ተከታታዮች፣ የዛሬው የፈትዋ ጥያቄና መልሶቻችን ይህንን ይመስሉ ነበረ። በቀጣይ የሚቀርቡ በርካታ ጥያቄዎች በመስመሮቻችን ይገኛሉ። ይኸውም ጥያቄዎች እንዳላላካቸው በተርቲብ አድርገን ነው የምናቀርበው። ጥያቄዎቻችሁ ሳይንዛዙ በዋትሳፕና በቴሌግራም አድራሻችን በ0025 19 16 71 59 30 ብትልኩልን ይደርሰናል። ቻናላችንን subscribe ማድረግ እንዳትረሱ። ወጀዛኩሙላህ ኸይር። ወሰላም አለይኩም ወራህመቱላሂ ወበረካቱ።